በቅድሚያ እስኪ ጉባኤ ሁላችሁም ተነስታችሁ በእግራችሁ ቆማችሁ ስለ ሀንቾና ስለ እስራኤል ዳንሳ ጌታን አክብሩ። ክብር ለኢየሱስ ይሁን። አዎ፣ እነሱን የሰጠን እግዚአብሔር ስሙ ይባረክ። ክብር ለእግዚአብሔር ይሁን። እኔም ብዙ እንደዚህ ወጥቼ ለመናገር ድፍረቱ የለኝም። ነገር ግን አንድ ነገር ልላችሁ በፊታችሁ ቆሜያለሁ። በጣም ከጨለማ ውስጥ ነው ጌታ ያወጣኝ። እኔ ጫት ቤት፣ ሽሻ ቤት የነበረኝ ወጣት ነኝ እና ብዙዎችን ማስቀም ማስጨስ ወጣት ነኝ። ዛሬ በፊታችሁ እግዚአብሔር በክብር አቆመኝ። ኢየሱስ ጌታ ነው። ሃሌሉያ። እና ምንድነው 2009 ላይ እኔ ቁጭ ብዬ በሚዲያ ነው ቲቪ ጌታን የተቀበልኩት እና Apostle እስራኤልን ሳየው እንደ በስመ አብ ወወልድ ወመንፈስ ቅዱስ አልኩ። ምን ነው ቅዱስ ገብርኤል ሰው አለቀ እኮ አልኩ። ልክ እንደዚህ ጉባኤ ሞልቶ ሰው አለቀ ሚካኤልዬ ምን ነው ዝም አልክ አልኩኝ። እየቃምኩ ነው፣ ባለቤቴን ቡና አፊልኝ ብዬ ቡና እያስፈላው፣ ከዛ movie ለማየት ነው ስቀያየር፣ አሁንም ሌላ ቻናል፣ በስመ አብ ወልድ አልኩና አጥፍቼ መቃም ጀመርኩ። Mood ኤን ሰረቀኝ፣ በቃ ምርቃኔን አጠፋብኝ። ኢየሱስ የሚባለው ሃሌሉያ፣ ጌታ መልካም እና እስራኤል ጫና አንተ።
ለጌታ አጨብጭቡ እስቲ።
ቆይ እኔ የምልህ እንደው ብዙ ሳትሄድ ለምንድን ነው ሰው ጨርሰሃል ያልከው? ሰው አለቀ የምትለው ምንድን ነው? ምን አይተህ ነው?
ያልኩበት ምክንያት ስከፍተው ሚዲያውን ጉባኤ Jesus Wonderful ቄራ ባለው church ላይ ህዝቡ ግጥም አለ። እንዴ ኦርቶዶክስ የት ሄደ ጴንጤ በዛ አልኩኝ ደንግጬ። ኢየሱስ ጌታ ነው። ጌታ ይባረክ። ለካ እኔን እየሰራኝ ነው፣ ከኋላ እየነካካኝ ነው ጌታ። እና ልክ የሆነ ሰዓት ላይ በቃ ሱስ ክሳራ በእናንተ ላይ አይሆንም ሲል ጭው አለብኝ እዚህ ጋር። ልክ አዳማ ነው የምኖረውና ለውዙን ፍልፍል ላይ ስከተው ጫው ጫው ይላል የአዳማ ለውዝ፣ መረረኝ። አረ ሜሪ አልኳት፣ ባለቤቴ አንደኛ የሆነች ሚስት አለች። ምን ነው አለች። ጫቱ ምሬት ሬት አለኝ፣ ለውዙ ማስጠላኝ። ተርዚና ያው ምትቅሙ ታውቃላችሁ። ተርዚና የሚባለው በዚህ ጋር ተወጥሮ ከዛ ሺሻ ይለኮሳል እየተሳበ በቃ ማፈንዳት ነው። ይህን ሺሻ ወጋውት በሉ እስኪ ዛሬ ተወጋ። ሃሌሉያ። እና አስጠላኝ አልኳት። ተነሳው ጫቱን ተፋው፣ ፊቴን ተጣጠብኩና ቡና አፊልኝ አልኳት። ቡናዬን ጠጥቼ እንደገና ፈረሽኩና እንደገና ጀመርኩ። ልክ ስጀምር ሰማይ ምድሩ ዞረብኝ፣ ራሴን አመመኝ። አይ እቺ ነገር ነክቶኛል መሰለኝ። በስማም ቅዱስ ሚካኤል ምን ነው አልኩኝ። በጣም tension ሆንኩኝ። ጌታ ምስክሬ ነው። እውነተኛ ነገር ነው የምናገረው በአምላክ ፊት። ግን Apostle ዬ ትጸልይልኛለህ፣ ሲኖረኝም ሳይኖረኝም እግዚአብሔር ከአንተ ጎን ያቁመኝ። ጌታ ምስክሬ ነው። እውነት እውነቴ ነው። ቻይናሌ አንድ ቁጥር ላይ Jesus Wonderful ከ2009 እስካሁን ድረስ በጣም ኮቴውን እከተላለሁ። ያው አንዳንዴ የኢኮኖሚ ጉዳይ ነው ከሱም ያርቀኝ እና ወደ ዋናው ጉዳይ ልግባላችሁና በቃ እቺ ነገር ያው ዳርዳር ብሏል ጌታ። ሜሪ አልኳት 2012 ልክ ነሐሴ ላይ guest house ልግባ አልኳት። ስገባ ቤቱ ያማረ ነው፣ ምግቡ ያማረ ነው፣ መጠጡ ሁሉ ውሃ ነው፣ ትኩስ ነገር ቡና፣ ወተት ሁሉ full ነው እና ደስ አለኝ። በቃ ውጪ ላይ በገንዘብ ማላገኘውን እዛ አገኘውኝ እና አገልግሎት ተጀመረ፣ guest house ተጀመረ። ተራዬ ደረሰ። Guest house እንደገባው ጌታ ምስክሬን እኔ በሕይወት እያለሁ ከኔ አትለይም አለኝ። ሳየው ዝም ብዬ ወዶ ነበር በቲቪ፣ ጌታ ምስክር ነው። Church አልሄድ ምን አለ። ልክ ሳየው በቃ ልቤ ሐሴት ያደርጋል። ደቡብ መሰረተ ክርስቶስ ነው። ከዛ በኋላ መማር የጀመርኩ የሆነ ሰዓት ላይ ነቀፌታ ምን ስል በቃ አቆምኩ፣ ከ church ም ራኩ። አሁንም እስካሁን ድረስ ብዙም አይደለሁም እና ጌታ ከኛ ጋር አይደል? ደጉ አምላክ ይረዳናል። አሜን በሏ። ኢየሱስ ጌታ ነው። እቅፍ አደረገኝና ከየት እንደመጣው አያውቅም። ምን ልሁን ምን ልሁን አያውቅም። Guest house ላይ ብርሃኑ በቀለ የሚባል ታውቃለህ ሲለኝ እኔ ነኝ አልኩት። ማውራት አቃተኝ፣ ማልቀስ ጀመርኩ። ሁለቱን ልጆችን በክብር አሳድጋለሁ ይላል ጌታ። እንዴ አልኩ። ማን ነግሮት ነው ማለት ጀመርኩ በውስጤ። የእናትህንም ጸሎት ሰምቻለሁ ይላል።
ወረቀት ላይ ጽፌ ከትቻለሁ እና እያገለገለኝ እንዲህ ይላለሁ፣ እሱ ተወስዳብኛለች እንዴ እያልኩ ነው።
ለጌታ ከዚህ በላይ አጨብጭቡ።
ኢየሱስ ጌታ ነው። አለች ስዳብሳት አሜን ማለት ጀመርኩ። አላመንኩም፣ ዝም ብዬ አሜን አሜን እላለሁ። ከዛ በኋላ ከዚህ በኋላ አንተ ሹፌር አትሆንም ታገለግላለህ፣ ቀባለሁ አለኝ። በጣም በኃይል ጸለየልኝ፣ ስለ ብዙ አወራኝ። አሜን ብዬ ተቀበልኩና ወደ ቤቴ መጣሁ። ልክ ስለ ልጆቼ ከጸለየልህ በኋላ ጌታ በአዲስ አበባና በአዳማ ቦታ እያዘጋጀልህ ነው አለኝ። አረረረ ነገሩ ከበድ እያለ ነው አልኩ። ምክንያቱም አሜን አልኩ። እኔ ብዙም አይደለሁም ብዙም አላመንኩም። አሜን ብዬ ወደ ቤት ሄድኩ። ያኔ ጫት ቤት እያለሁ 120 ሺህ ብር 125 ሺህ ብር የገዛኋት ቦታ ነበረ ጨረቃ። ከዛ ሽንሸና መጣ አዳማ ላይ። ሽንሸና ሲመጣ ከዚህኛው ተነስተ ብርሃኑ መንገድ ዳር ትወጣለህ አሉኝ። ሜሮን አልኳት። አቤት። Apostle ዬ ያለው Apostle ዬ ነው የምንለው። እኔ ባለቤቴን በጣም ትወድ፣ ልጆቼ ለጉር ነው የሚወዱት። ጌታ ምስክር። Apostle ዬ ያለው ነገር ሊሆን ነው አልኳት። ምን ነው? ግቢውን ለቀን መንገድ ዳር ሊያወጣ ነው። ከዛ ከሰዎች ጋር ሳወራ እሱን ከምትገፋ አሉኝ ስላቸው ግንብ መግፋት ይቀላል አሉ። ማንን? ሰውየው ምን ነው ስሉኝ እሱ እኮ የመሬት አስተዳደር ባለስልጣን ነው አሉኝ። ሽግሽግ ሲመጣ ከዚህኛው ወደዚህኛው ነው የሚያሸጋሽጉን። ሰውየውን አንስቶ ሌላ ቦታ ሰጡትና የኔን ልክ L ላይ በጣም ጽድት ያለች ቦታ L ላይ 140 ነው የሚሰጠው፣ 185 ካሬ ይሄ ነው ያንተ አሉ።
ለጌታ አጨብጭቡ ውስጥ ሃሌሉያ።
ኢየሱስ ጌታ ነው። ጽድት ያለ ትንቢት፣ ጽድት ያለ ካርታ። ሃሌሉያ! ኢየሱስ ያድናል። ክብር ለጌታ ይሁን። ይሄ ብቻ አይደለም ሲሉኝ ተናወጥኩና ደወልኩ። Guest house እስራኤልዬ ሲያገለግለኝ ስልኩን ሰጥቶኛል። ስለማልፈራ ነው ማልደውለው እንጂ ሁሌ አስባለሁ። ደወልኩ። አጋጣሚ ስደውል ጸሎት ላይ ነበር። ነብይ ሕያው አነሳና hello አለኝ። ነብይ ጸሎት ላይ ነው፣ ምን ነበር ስለኝ፣ አረ ነፍሴ ተጨነቀች፣ ሰውየውን መግፋት ሳይሆን ግንብ መግፋት ይቀላል አሉኝ። እንደዚህ ቦታ ተሰጥቶኝ ነበር ስል እግዚአብሔር ያለው ይሆናል፣ ጌታ በባሪያው ተናግሯል፣ ዝም ብለህ እግዚአብሔርን ጠብቅ አለኝ። ምን እያለኝ ነው ይሄ ነገር አልኩ። እየፈራው እየተናወጥኩ ሰውየው በስንተኛው ቀን መጣና አንተን ሳይ ጥሩ ሰው መልካም ሰው ነው፣ ደስ ትለኛለህ፣ በጸባዬ በፍቃዴ ቦታውን ለቅቄልሃለሁ አለ።
ለጌታ ጭብጨባ እልልታ የሚገባው ኢየሱስ ጌታ ነው። እንግዲህ ያስባችሁታል። ይሄ በዚህ ቦታ ላይ አስቀድሞ የነበረው ሰውዬ ትልቅ ባለስልጣን ነው። አጠገብ ያለው ሰው ገፋ አድርግና ቃል ካለ በለው ሁሉም ይሆናል። ኢየሱስ ጌታ ነው። ቃል ወጣ፣ ወዲያው እጅ ላይ ገባ ቦታው።
በ125 ሺህ የተገዛችው አሁን 1,700,000 እየተገመተች ነው። ኢየሱስ ያው አንድ ነገር ማለት እፈልጋለሁ። ጌታ ምስክሬ ነው። ኖረንም አልኖረንም እግዚአብሔር ከኛ ጋር ነው። አሜን ነው ወይ? ስለዚህ አሁን ማንም ምንም ቢል በተለያየ ሚዲያ ምንም ቢወራ ምንም Apostle ይቀጥላል። አሜን ነው። በቃ አንድ ሰው ሁለት ሰው ልጆቹ በቂ ናቸው ለሱ። ካወቅን ግን እኛ እንጠቀምበት፣ እኛ እንጠቀምበት። ከጎኑ ገንዘብ ከአምጡ አይለን፣ ከኪሳችን አይቀበለን። ሐኪም ቤት ሄደን 10 ሺህ 20 ሺህ ብር እናወጣለን። ምን ችግር አለው? Guest house ገብተን ብንፈወስ። እሱም አገልግሎት ወደ ኪስ የሚገባ ሳይሆን እዛ ጋር ለአገልጋይ ለምንበላለን ብትገቡ የገባችሁ ታውቃላችሁ። በጣም ሆቴል ውድ ከፍለን የምንበላ ምግብ ነው እዛ ጋር ቁርስ፣ ምሳ፣ እራት የሚቀርብልን። ብሉ እንደፈለጋችሁ ነው የሚለው። እኛ guest house ስንገባ የምትጾሙ ጹሙ፣ የምትበሉ ብሉ፣ ምንም ችግር የለውም ለእናንተ የተዘጋጀ ነው የሚለው። ግን ከዚህ ባህሪው በጣም የምቀናው ትሁትነቱን፣ በቃ ደግነቱን በጣም እወዳለሁ። ጌታ ምስክሬ ነው። ያ መንፈስ እንዲያገኘኝ። አሁን ባለቤቴ ደግሞ ዱባይ ሀገር ሄደች። እዚሁ ጸሎት ተጸለየልንና ትንሽ ካርታዋን ለማውጣት 15 ሺህ ብር ከሰው ተበድረን ነበር እና ምን ይሻላል ስትል በቃ አጋጣሚ አወራንና ወደ ውጪ ልውጣ ቤትም ልስራ እዳውንም እንከፍላለን አለች። ይሻላል በቃ Apostle ጋር ሂደን ቃል ያውጣልን ማህተቡ ይመታ አልኳት። ተያይዘን አዲስ አበባ ቄራ መጣን። እንዳየን ለምን መጣችሁ አለ። ደነገጠ። ሰላም ነው፣ ጥቁር በጥቁር ለብሳ ነበር ወንድሟ አርፎ በሰላም ነው። በጣም ነው የምትወደው እና ስታየው እንባ በእንባ ሆነች። እሷ ምን ሆነች ነው ስላት እሷ ያስለቀሳት እሱን ስላገኘች ነው ናፍቆት ነው። እና አይ እንዲህ ለቅሶ ነበር ድንገት ወንድሜ ታሞ አልፎ ነው እና Apostle ዬ ውጭ ልሄድ ነበር ስትል ለምን ትሄጃለሽ እንዴ እኔ ረዳሻለሁ ውጭ አትሂጂ አላት።
ጌታ ምስክሬ ነው። እውነት እውነት ነው። እኔ ረዳሻለሁ፣ ውጭ አትሂድ፣ ጥሩ ነው፣ ውጭ መሄድ ጥሩ አይደለም ማለት ስላት እኔና እሷ ቁጭ ብለን ማጉረምረም ጀመር። አረ ጉድ ነው፣ ሴትዮዋ ምን ትለናለች አልኩ። ኤጀንሲውን process ኡን የጨረሰችው ልክ ደውላ ነገ ትኬትሽን ውሰጂ የባለችን ሰኞ ልትበር ቅዳሜ እሁድ ነው የገባ ነው አዲስ አበባ። Apostle ን ያናገር ነው። አይ እንዲህ እንዲህ መጥቷል እና Apostle ትንሽ እንዲህ ችግር አለ፣ ትኬትም ቪዛ መጥቷል ስል በቃ ወስነሻል? አዎ በቃ አሜሪካን መጥቻለሁ አለ። በኢየሱስ ስም አሜሪካን መጥተው አለ። Anointing ይዘን ነበር ተቀበላት። ፈውሻለሁ፣ ክፉ አያገኝሽ አላት። ነገሮች ተሳክቶ ሄደች ወደ ውጭ። የገባችበት ሰዎች አሜሪካን፣ ፈረንሳይ፣ የተለያዩ ሀገር vacation የሚወጡበት ሰዎች ቤት ደረሳት። ሲዞሩ ያው ሰዎቹ እንግዲህ የውጭ ሰዎች ዙረት ይወዳሉ። ልክ ሲዞሩ ሲመለሱ በኮቪድ ተያዙ። ባልና ሚስት ሶስት ልጆች። ብሬ ያለችኝ ወይ በል ጸልይልኝ። ምን ነው? ሰዎቹ በኮቪድ ተይዞ መጥተዋል አለችኝ። በኢየሱስም vibrate ሆንኩ፣ እኔ ደነገጥኩ። አረ ጌታ ካንቺ ጋር አለ፣ እጽፍላታለሁ። ጌታ ካንቺ ጋር ነው። የእስራኤል ዘይት የለም እንዳልኳት፣ አረ አለ አበሳ አበሳ አድርጌያለሁ ተቀባብቻለሁ አለች። 15 ቀን ሰዎቹ እስከሚያገግሙ ድረስ ምሳ፣ እራት፣ ቁርስ እሷን ሳህን የምታጥበው እሷን ሳህን የምታቀርበው። ሰዎቹ ዳኑ፣ እሷ በኮቪድ አልተያዘች።
ለጌታ አጨብጭቡ እስቲ። ኢየሱስ ጌታ ነው። እኔ ምናልባት ሁለት ጥያቄ አንተ ልጠይቅ እፈልጋለሁ። በሚዲያ ተጠቅሞ ከዳኑ ሰዎች አንዱ አንተ ነህ። በሚዲያ አይተህ ተባርከህ ነው ጌታን የተቀበልከው እና በሚዲያ የሚያዩ እዚህ ውስጥ ያሉ ምናልባት በክርስቶስ ኢየሱስ ያላመኑ ሰዎች አሉ። ለነዛ ሰዎች የምታስተላልፈው መልእክት። ሁለተኛ ደረጃ ደግሞ በአንተ አይነት case ውስጥ በተለያየ ችግር የተቀመጡ ሰዎች አሉ። ጥያቄ ያለባቸው የመሬት ጉዳይ፣ በሕክምና በተለያየ ነገር፣ ለነዚህ ሁሉ ሰዎች የምታስተላልፈው መልእክት ካለ።
ኢየሱስ ጌታ ነው። እንግዲህ ትንሽ ልበልና ልጨርስ አላራዝመውም። አንድ ጓድ ወደ አሜሪካን ሀገር ሄደ። ሲሄድ አንድ ጓደኛውን ፈረንጅ ነውና አገኘው። እንዴ ምን ነው ሲል ብቻውን እያለቀሰ ነው ፈረንጁ። ምን ነው አለው። አይ አባቴ ሞቶ ልቀብረው እየሄድኩ ነው። ታዲያ እኔ እያለሁ አንተ ብቻህን እንዴት ትቀብራለህ ስል በል እኔ ወደ ስራ ልሂድ አንተ ቅበርልኝ አለው አባቱን ፈረንጁ። ምን ልል ፈልጌ ነው፣ ዛሬ ሰውን ለመቅበር የሚታገሉ ብዙዎች አሉ ከኋላችን። ብዙዎች ራሳቸው ይቀበራሉ እንጂ የእግዚአብሔር ሰዎች አይነኩም። ሃሌሉያ! ጌታ ምስክሬ ነው። ስለዚህ በብዙ እስራት ውስጥ ያላችሁ ወንድም እህቶች፣ እንዲሁም እናት አባቶች በብዙ ጭንቅ ውስጥ ያላችሁ ወደ Jesus Wonderful ኑ። መዳንም መፈወስም ማግኘትም ያለው Jesus Wonderful ነው። እኔ ሕያው ምስክር ነኝ። እግዚአብሔር ተናግሮኝ ሆኖልኛል። እግዚአብሔር በብዙ ጎብኝቶኛል። እና እንደውም አንድ ወዳጄ ሙስሊም ነውና አንተ ጴንጤ ከምትሆንማ አፈር ብላ ሙት፣ ሙስሊም ብትሆን ይሻል ነበር። አረ ፈድልዬ ምን ነው ፈድሉ ይባ ምን ነው አልኩት። ተው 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 በቃ አንተ ከሰርክ አለኝ። እና እዛቸው ጎረቤት ደግሞ አንድ የገብርኤል ጽዋ አብዬ ይባላሉና ብርሃኑ አሉኝ። አቤት። ጴንጤውን መጨረሻ እብደት ነው አሉኝ። ጌታ ምስክር አሉኝ እና ተናወጥኩ። እንዴ እነዚህ ሰዎች ምንድን ነው የሚያወሩልኝ? ትልቅ ሰው ናቸው፣ ጽዋ የሚጠጡ ናቸው። እና ስላልበረታው አቺ ነገር እንዴት ነው ታዋጣለች? ድብን አድርጎ ኢየሱስን መከተል ያዋጣል። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ በአጭሩ ምን ለማለት ፈልጌ ነው፣ በተለያየ ስቃይ፣ በተለያየ ሱስ ውስጥ፣ በተለያየ ሆስፒታል ተኝታችሁ ገንዘባችሁን የምታራግፉ የአባቴ ልጆች ሁላችንም የአንድ እግዚአብሔር ልጆች ነን። ኑ ፈውስ ያለው እዚህ ነው፣ ተፈወሱ ማለት እፈልጋለሁ። በመጨረሻ Apostle ዬ አሁን ባለቤቴ የሚላከችኝ ሂድና ቁርጥህን ይንገር፣ አዳማ መኖር አልፈልግም እኔ። እሷ ደግሞ ጌታ ያለው ይሁን ነው የምትለኝና ቁርጥህን አውቀና ስላለችኝ ቁርጤን እንድትነግረኝ ነው። የአድራሻ ለውጥ እንዲሆንልኝ በቃ በዙሪያዬ ያሉ እዛ አካባቢ ሙስሊሞች፣ አክራሪ ኦርቶዶክሶች፣ ቄሶች ናቸው እና መጸለይ እንኳን አልቻልኩም። ጌታ ብቻዬን አንድ ነኝ። ሲጀመር ከቤተሰቤም አንድ እኔ ብቻ ነኝ ጌታን ያገኘሁት። ሙሉ ቤተክርስቲያን ናቸው፣ ኦርቶዶክስ ናቸው። አያቴ መነኩሴ ነች። አጎቶቼ አክስቶቼ አይ በቃ ተበላሸ እኮ እሱ እያሉኝ ነው። እና ትናንትና ሽሻና ጫት እንደፈለግኩ ስቅም ሳጭስ ያልተበላሸው ጌታን ሳገኝ ተበላሸ አሉኝ። እና ምክንያት መሆን እፈልጋለሁ።
ለጌታ አጨብጭቡ እስቲ።
ከኔ መቆረጥ ያለበት አለ፣ እግዚአብሔር ያውቃል። Apostle ዬ እግዚአብሔር ካንተ ጋር ነው። ጸልይልኝ፣ እግዚአብሔር ይረዳኛል።
እስከ ህይወቴ ፍጻሜ ድረስ አባቴን ማገልገል እፈልጋለሁ። ከአንተ ጎን መሆን እፈልጋለሁ። በየትኛውም ማጣትና ማግኘት ከአንተ እንዳይለየኝ እንድጸልይልኝ ስለምወድህ ነው እና ጌታ ኢየሱስ ይባርክ። እወድሃለሁ።
ለጌታ ጨብጨቡ።
አሁን ካርታው አለ፣ ቤት አልተሰራም።
አልተሰራም።
ጌታ ይባረክ። ያው እኔ እንደሚገባኝ ከሆነ በዙሪያ ያሉትን ትወርሳቸዋለህ።
አሜን።
ወደ ቀኝ ወደ ግራ ትወርሳለህ።
አሜን።
የመጀመሪያ ከጌታ ሰምቼ ሰው ግን እኔ ምንድን ነው የሚሰማኝ? እዛ ቦታ ላይ ትልቅ ቤት ይሰራል።
አሜን።
አዲስ አበባ ላይ ትልቅ ቤት ይሰራል።
አሜን።
ባለቤቴ ትመለሳለች።
አሜን።
የአሜሪካ በር ይከፈትልህ።
አሜን።
ቻው አሜሪካ።
ለጌታ ጨብጨቡ።